የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 12ኛ መደበኛ ስብሰባ የግብርና ምርት አምራችና አስመራች ግንኙነት አዋጅና የእጽዋት ዘር ረቂቅ አዋጅ ላይ ተወያይቶ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ መወሰኑ ተነግሯል።
የግብርና ምርት አምራችና አስመራች ግንኙነትን ለመወሰን የወጣው አዋጅ ከአምራቾች ጋር በሚደረግ ውል የግብርና ምርቶችን በስፋት ማምረት እንዲቻል የእውቀት ክህሎትና የቴክኖሎጂ ሽግግር እንዲሁም ደግሞ የገበያ ትስስሩ በተሟላ የሕግ ማዕቀፍ የሚመራበት ስርዓት ለመዘርጋት ያለመ ስለመሆኑም ተጠቁሟል።
ከዚህ በተጨማሪ ምክር ቤቱ የእጽዋት ዘር ረቂቅ አዋጅ ላይ የተወያየ ሲሆን በስራ ላይ ያለው የእጽዋት ዘር አዋጅ ሀገራችን በግብርናው ዘርፍ እያስመዘገበች ከምትገኘው ዘርፈ ብዙ የግብርና ውጤቶች ጋር ሲታይ ክፍተቶች ያሉበት በመሆኑ አዋጁን ማሻሻል አስፈላጊ ሆኖ ተገኝቷል ተብሏል።
በዚህም ምክር ቤቱ በረቂቅ አዋጆቹ ላይ ከተወያየ በኋላ ግብዓቶችን በማከል እንዲጸድቅ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ መወሰኑን የጠቅላይ ሚኒስትር ጽሕፈት ቤት በማህበራዊ የትስስር ገጹ ላይ አስፍሯል።
በመንግስት የሚተዳደሩ 8 የስኳር ፋብሪካዎችን ወደ ግል ለማዛወር ጨረታ መውጣቱን የገንዘብ ሚኒስቴር አስታውቋል።
ሚኒስቴር መስሪያ ቤቱ ይህንኑ በተመለከተ ባወጣው መግለጫ የሀገር ውስጥና የውጭ ባለሀብቶች የፍላጎት ማሳያ እንዲያቀርቡ ጥሪ ያቀረበ ሲሆን ለጨረታ የቀረቡት ከቁጥር 1 እስከ 5 ያሉት የኦሞ ኩራዝ ስኳር ፋብሪካዎች፣ ኦርጆ ደዴሳ እንዲሁም ደግሞ ከሰምና ተንዳሆ ስኳር ፋብሪካዎች መሆናቸውን አመልክቷል።
ፋብሪካዎቹን ወደ ግል ማዞር ያስፈለገው በስኳር ኢንዱስትሪው ዘርፍ የግሉን ዘርፍ ተሳትፎ ከማሳደግ ባሻገር ተወዳዳሪነትን በማስፈን የሀገር ውስጥ የስኳር ፍላጎትን ማሟላትና ስኳር ከውጭ ለማስገባት የሚወጣውን የውጭ ምንዛሬ ማስቀረት መሆኑ ተነግሯል።
ለጨረታ የቀረቡት ስኳር ፋብሪካዎች አንዳንዶቹ ግንባታቸው የተጠናቀቀ፣ ማሽን ተከላ የተከናወነላቸውና ለሸንኮራ አገዳ ምርት አመቺ የአየር ንብረት ባላቸው አካባቢዎች የተገነቡ መሆናቸው የተገለጸ ሲሆን ፍላጎት ያላቸው የግሉ ዘርፍ አልሚዎች እስከ 100% ባለቤት የሚሆኑበት እድል መሆኑም ተጠቁሟል። ዜናው የኤርሚያስ በጋሻው ነው።
የጤና ሚኒስቴር ለ100,000 ያህል ሰዎች የክረምት ነጻ የጤና ምርመራ አገልግሎት ለመስጠት አቅጃለሁ ሲል ተናገረ።
በጎነት ለጤናችን በሚል ርዕስ በሀገር አቀፍ ደረጃ ከነሐሴ 16 እስከ 21 ቀን 2014 ዓ.ም ድረስ ከፍለው ምርመራ ማድረግ ለማይችሉ የህብረተሰብ ክፍሎች የሚሰጥ ሲሆን ከነፃ ምርመራው ባሻገር ታካሚዎች ለአንዳንድ በሽታዎች የተወሰኑ መድኃኒቶችን በነፃ የሚያገኙበት ስርዓት እንደተበጀ የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል።
ባለፉት 4 ዓመታት የበጎ ፍቃድ አገልግሎት በተለይም የክረምት የበጎ ፍቃድ አገልግሎት ቀበሌዎች ድረስ ህብረተሰቡን በማስተባበር መሰራቱን ያስታወሱት የጤና ሚኒስትሯ የዘንድሮውን የነጻ የጤና ምርመራና ሕክምና ከግል፣ ከመንግስታዊ ካልሆኑ ተቋማትና ከመንግስት የጤና ተቋማትን በማስተባበር ለማካሄድ መታቀዱንም ገልጸዋል።
ለ6 ተከታታይ ቀናት በሚቆየው በዚሁ የክረምት የበጎ ፍቃድ የጤና ምርመራ የስኳር ህመም፣ የደም ግፊት፣ የአይን ህመም ሕክምና፣ የኮሮና ቫይረስ፣ የኤችአይቪ ኤድስ፣ የቆዳ በሽታ፣ የአንገት በላይ ምርመራ እንዲሁም ደግሞ ሌሎች ተላላፊና ተላላፊ ያልሆኑ በሽታዎች ይገኙበታል ተብሏል። ዜናው የሪፖርተራችን የፍስሐ ደሳለኝ ነው።
የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በ2015 በጀት ዓመት 70 ቢሊዮን ብር ገቢ ለመሰብሰብ አቅጃለሁ አለ። ቢሮው በበጀት ዓመቱ ለመሰብሰብ ያቀደውን ገቢ ለማግኘት የሚያግዙትን ስራዎች እያከናወነ መሆኑን ያስታወቀ ሲሆን የእቅዱን 42% የሚሆነውን ከሐምሌ እስከ ጥቅምት ባሉት ወራቶች ውስጥ እንደሚሰበስብ አመልክቷል።
በዚህ መሰረትም በ4 ወር ውስጥ 30 ቢሊዮን ብር ገቢ ለመሰብሰብ ያቀደው የአዲስ አበባ ገቢዎች ቢሮ በሐምሌ ወር ብቻ 8.9 ቢሊዮን ብር ገቢ መሰብሰቡን ገልጾ የተሰበሰበው ገቢም ባለፈው ዓመት ተመሳሳይ ወቅት ጋር ሲመሳከር የ2.2 ቢሊዮን ብር ብልጫ እንዳለውም ጠቁሟል።
በ2014 በጀት ዓመት ከ55.7 ቢሊዮን ብር ገቢ መሰብሰቡን ያመለከተው የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የተሰበሰበው ገቢ ከ2013 ዓ.ም ጋር ሲነጻጸር 31% ከፍ ማለቱን ነው የገለጸው።
ከዚህ ባለፈም በ2014 ዓ.ም ወቅቱን ጠብቀው ግብር የማይከፍሉ፣ የሚያጭበረብሩና ያለደረሰኝ ግብይት የሚፈጽሙ 855 ግብር ከፋዮች ላይ እርምጃ መውሰዱንና 200 የሚሆኑ የቢሮ ባለሙያዎች ላይም ከማስጠንቀቂያ እስከ ስራ ማባረር የደረሰ እርምጃ እንደወሰደ አመልክቷል። ዜናው የሪፖርተራችን የታምራዊት ወልዱ ነው።
የብሔራዊ ሎተሪ አስተዳደርና ኢትዮ ቴሌኮም በመተባበር ያዘጋጁት አድማስ የተሰኘ የዲጂታል ሎተሪ እጣ መውጣቱ ተነግሯል። በዛሬው ዕለት የብሔራዊ ሎተሪ ያወጣው ይህ የዲጂታል እጣ የመጀመሪያው እንደሆነ የተነገረለት ሲሆን ተጠቃሚዎች በእጅ ስልካቸው 605 ላይ የአጭር መልእክት በመላክ በእጣው ተሳታፊ እንደሚሆኑ ሰምተናል።
በስነ ስርዓቱ ላይ የብሔራዊ ሎተሪ አስተዳደርና የኢትዮ ቴሌኮም አመራሮች በተገኙበት 3 የዕጣ ዕድለኞች የተለዩ ሲሆን ቀሪዎቹ 17 ዕጣ የወጣላቸው ባለዕድለኞች ስም ዝርዝር የብሔራዊ ሎተሪ አስተዳደር በማህበራዊ ትስስር ገጹ ላይ ይፋ እንደሚያደርግ ተናግሯል። ዜናው የሪፖርተራችን የዳግማዊት ደረጀ ነው።